እግዚአብሔር ከአንድ ሰው ጋር እንድትሆኑ ሲፈልግ እነዚህ ነገሮች ይፈጠራሉ። እግዚአብሔር እያንዳንዱ የሕይወታችሁ ክፍል ያስጨንቀዋል። ብዙ ሰዎች ሊያምኑት ባይፈልጉም ይህ እውነታ ነው። እግዚአብሔር ከእኛ ግምት በላይ የሚወደን ሲሆን እያንዳንዱን እርምጃችንን ለመምራትም ይፈልጋል። ውሳኔዎቻችን ትልቅም ይሁኑ ትንሽ እግዚአብሔር ጣልቃ መግባት ይፈልጋልና ልንሰማው ፈቃደኛ ከሆንን ወደ ትክክለኛው መንገድ ይመራናል። ለምሳሌ ጋብቻ ለእግዚአብሔር እጅግ ትልቅ የሆነ ጉዳይ ነው። በሕይወታችንም ቁልፍ ከሆኑት ስፍራዎች መካከል በመሆኑ እግዚአብሔር በትክክል እንድንይዘው ይፈልጋል። ጋብቻ ከተፈጠርንባቸው በርካታ ምክንያቶች መካከል አንዱና ትልቁ እግዚአብሔር ከቤተ ክርስቲያን ጋር ያለን ግንኙነት የሚያሳይበት ምልክት ነው። ለዚህም ነው እግዚአብሔር ለጋብቻ ይህን ያክል ትልቅ ስፍራን ሊሰጠው የቻለው። እግዚአብሔር ትክክለኛውን የትዳር አጋራችሁን ሲያመለክታችሁ የምታያቸው ምልክቶች እነዚህ ናቸው። በመጀመሪያ ጥርት ያሉ ግልጽ ምልክቶችን ታያላችሁ። እግዚአብሔር በተለያዩ መንገዶችና በተለያዩ ጊዜያት ያናግረናል። ጉዳዩም የበለጠ አስፈላጊ በሆነ ቁጥርም እግዚአብሔር ስለዚያ ጉዳይ የበለጠ ያናግረናል። እግዚአብሔር እኛን የሚያናግርበት መንገድ እኛ ከእርሱ ጋር ባለን ግንኙነት ላይ ይመሰረታል። ከእርሱ ጋር ግንኙነት ከሌለን እያናገረን እንደሆነ ልናውቅ አንችልም። ለምሳሌ የምትወዷቸው ሰዎች ድምፅ መቼም ሊጠፋባችሁ አይችልም። አንዳንድ ጊዜ የምትወዷቸው ሰዎች እያናገሯችሁ ቢመስሏችሁም እርግጠኛ መሆን ያቅታችኋል። ነገር ግን ከጊዜያት በኋላ እያናገሯችሁ የነበሩት እነርሱ ይሁኑ ወይም ሌሎች ይሁኑ ማረጋገጥ ትችላላችሁ። ይህንን መረዳት ያስፈልጋልና እግዚአብሔር እያናገረን እንደሆነ እርግጠኞች ላንሆን እንችላለን። ነገር ግን ከጊዜያት በኋላ ከእርሱ ጋር ጥብቅ ወዳጅነትን ከፈጠርን የሚያናግረን እርሱ መሆኑን ማረጋገጥ እንችላለን። እግዚአብሔር ለትዳር የምንመርጠውን ሰው ስናስብ ግራ እንዳንጋባ ይህንን ያደርጋል። ስለዚህ ጉዳይ ለማውራት ከዚህ በፊት እናንተን ያወራበት የነበረውን መንገድ ሊመርጥ ይችላል። ከጊዜያት በኋላም ሌሎች መንገዶችን መጠቀም ይጀምራል። እግዚአብሔር ብዙውን ጊዜ በሕልማችሁ የሚያናግራችሁ ከሆነ ለትዳር የሚሆናችሁንም ሰው የሚያሳያችሁ በሕልማችሁ ነው። በተጨማሪም በዚያ ሰው ላይ ሰላም እንዲሰማችሁ ያደርጋል። እናም እናንተ እና ያ ሰው ምን ያህል ጥሩ ጥንዶች እንደሆናችሁ የሚነግሯችሁ ሰዎች ይልክላችኋል። በዚያን ወቅት ዓለም ሁሉ በዚያ ሰው ዛቢያ የሚሽከረከር ያህል ይሰማችኋል። ስለዚህ እግዚአብሔር የሚናገርበትን እያንዳንዱን መንገድ መመዝገብ ይኖርብናል። ሁለተኛ፣ ትክክለኛ እንደሆነ ይሰማችኋል። ስለዚህ ሰው በሚሰማችሁ ስሜት ዙሪያ ምንም አይነት ስህተት አታገኙም። ትልቅ ውሳኔ በመሆኑ ምክንያት አንዳንድ ጥርጣሬዎች ሊኖራችሁ ቢችልም በውስጣችሁ ይህ ሰው ለእናንተ ትክክለኛው መሆኑን ታውቃላችሁ። ከዚህ ሰው ጋር አብሮ ለማሳለፍ ብዙ ድሎችን ያገኛችሁ ሲሆን በእነዚያ ጊዜያት ውስጥም ይህ ግንኙነት ልክ እንደሆነ የሚያሳስብ ስሜት ይሰማችኋል። ይህ ሁሉ የተፈጠረው እግዚአብሔር እናንተን አንድ ለማድረግ እንደሆነ በማወቅ በራስ መተማመን ይሰማችኋል። በዚህ ምክንያት ከዚያ ሰው ጋር የበለጠ የመቀራረብ ስሜት የሚሰማችሁ ሲሆን እነርሱም ተመሳሳይ ስሜት ይሰማችኋል። ለምሳሌ አዳም ሔዋንን ሲያገኛት እንዲህ አላት፣ ይህች አጥንቴ ከአጥንቴ ናት፣ ስጋም ከስጋዬ ናት። ሔዋንን ሲያገኛት ለእርሱ ትክክለኛዋ ሴት መሆኗን እርግጠኛ ሆኖ ነበር። ሌላኛው ምሳሌ ይስሐቅ ነው። የይስሐቅ አባት አብርሃም ወንድና ሴት ባሪያዎች ያሉት ሲሆን በዚያን ወቅትም ከቤተሰቡ ሳይነጠል ይኖር ነበር። ይሁን እንጂ ይስሐቅ ለእርሱ የምትሆንን ሴት ማግኘት አልቻለም። በዘፍጥረት 24ም አብርሃም ለልጁ ይስሐቅ ሚስት የሚያገኝበትን መንገድ ያገኘ ሲሆን ይስሐቅም ገና እንዳያት ለእርሱ እንደምትሆን እርግጠኛ ሆኖ ነበር። መጽሐፍ ቅዱስ እንደሚናገረውም እናቱን በቅርቡ በማጣቱ በእርሷ መኖር ተጽናንቶ ነበር። ምንም ያክል ስሜቶቻችንን ለመካድ ብንሞክርም ነገር ግን ትክክለኛ አማኞች የሆንን ለእኛ ትክክለኛ የሆነውን ሰው ማወቅ እንችላለን። ሶስተኛ፣ ከእግዚአብሔር ጋር ያላችሁ ግንኙነት እንደማይቀንስ ታያላችሁ። ትዳር ከእግዚአብሔር ጋር ያለን ግንኙነት ሙሉ ለሙሉ ባይገልጽም፣ ነገር ግን ከእግዚአብሔር ጋር ያለን ግንኙነት ትዳራችንን መግለጽ ይችላል። ብዙ ሰዎች ትልቁን ስህተት የሚሰሩት የትዳር አጋራቸውን ሲመርጡ ነው። እግዚአብሔር የመረጣቸውን ሰው በመተው አብረውት ሊሆኑ ከማይገባቸው ሰዎች ጋር ይቆያሉ። ይህንን ሲያደርጉ ከእግዚአብሔር ጋር ያላቸው ግንኙነት መበላሸት ይጀምራል። እግዚአብሔር ትኩረት አድርጎ የሚነግራችሁ ነገር አብራችሁት የምትሆኑት ሰው ከእግዚአብሔር ጋር ባለው ግንኙነት ጥብቅ የሆነና እግዚአብሔርን የሚፈልግ መሆን እንዳለበት ነው። እግዚአብሔር ልባችንን ከእነርሱ ላይ አንስተን ወደ ክፋታቸው እንደሚያዞሩን ያውቃልና በማያምኑት ሰዎች እንድንጠመድ አይፈልግም። ስለዚህ እግዚአብሔር ከሚያሳየን ነገሮች አንዱ ይህ ሰው ምን ያክል ለእርሱ ታማኝ እንደሆነና ከእርሱ ጋር ያላችሁን ግንኙነት ሊያሻሽል እንደሚችል ነው። ይህ ሰው ኃጢአትን እንድትሰሩም ሆነ በምንም አይነት መንገድ እግዚአብሔርን እንዳትታዘዙ ሊያበረታታችሁ አይችልም። ይህ ሰው በግንኙነታችሁ ውስጥ እግዚአብሔርን አብራችሁ ለማክበር ፈቃደኛ የሚሆን ሲሆን እግዚአብሔርን ከምታስቀይሙበት ከማንኛውም ስፍራም እናንተን ያርቃችኋል። ከዚህ ሰው ጋር አንድ ላይ በመሆን በግንኙነታችሁ እግዚአብሔርን ማክበር ትችላላችሁ። ግንኙነታችሁ ሳያዘናጋችሁ ሲቀርና በእግዚአብሔር መልክ እንድታድጉ ሲያደርጋችሁ ይህ እግዚአብሔር ትክክለኛው የትዳር አጋራችሁ መሆኑን የሚያሳይበት አንደኛው መንገድ ነው። ሁልጊዜም ቢሆን ማወቅ ያለብን ነገር ከእግዚአብሔር ጋር ያለንን ግንኙነት ከትዳራችን በፊት እንደሚመጣ ነው። ዘላለማዊ ሕይወት ከእግዚአብሔር ጋር ባለን ግንኙነት እንጂ በትዳራችን ላይ አይመረኮዝም። አራተኛ፣ ለትዳር አጋራችሁ በሚገባ ዝግጁ እንደሆናችሁ ታያላችሁ። ብዙ ሰዎች ከሚያስቡት በተቃራኒው እግዚአብሔር በእኛ ከመጠቀሙ በፊት ያዘጋጀናል። ብዙ ሰዎች ይህንን የማይረዱት እግዚአብሔር ነገሮችን ለሚያደርግባቸው መንገዶች ያን ያክል ቦታ ስለማይሰጡ ነው። እግዚአብሔር ነገሮችን እንዲሁ በዘፈቀደ አይሰራም። እርሱ የሥርዓት አምላክ ነው። እርሱ መርሆች ቢኖሩትም ነገር ግን ሰዎች ብዙውን ጊዜ የእግዚአብሔርን ስርዓቶች ከራሳቸው ስርዓት አልበኝነትና ራስ ወዳድነት ጋር እንዲስማማ ለማድረግ ይሞክራሉ። እንዳለመታደል ሆኖም ይህ ችግር በቤተ ክርስቲያንም ይታያል። አዳም አጋር እንዲኖረው ተመኝቶ አያውቅም። ነገር ግን እግዚአብሔር አዳም ብቻውን ይሆን ዘንድ መልካም እንዳልሆነ ተመልክቷል። አዳም ብቻውን እንደነበር አስተውሎ አያውቅም። ነገር ግን ሔዋን ወደ ሕይወቱ ስትመጣ ብቸኝነቱን አወቀም። ስለዚህም አዳም በሕይወቱ የጎደለውን ያወቀው ሔዋንን ሲመለከት ነበር። ሊተዋወቃትም ዝግጁ ስለነበር መጣች። ይህ ለእኛም እውነት ነው። ስራ መፍታት፣ ውጤታማ ለመሆን አለመፈለግ ወይም በአንዳንድ የሕይወታችን ክፍሎች ከእግዚአብሔር ጋር ለመራመድ አለመፈለግ ዋጋ እያስከፈለን ነው። ይህም የሚሆነው እግዚአብሔር አብረነው እንድንሆን ለሚፈልገው ሰው ብቁ እንድንሆን ስለሚፈልግ ነው። በሚመጡበት ሰዓት እንድናውቃቸው ስለሚፈልግ እኛን በሚያሰለጥንበት መንገድ እነርሱን ያዘጋጃቸዋል። ማናችንም ፍጹም አይደለንም። ነገር ግን እግዚአብሔር ለእኛ ካዘጋጀው ሰዎች ጋር ጋብቻን እንፈጽም ዘንድ ከጎናችን ሆነው የሚያበረታቱንን አጋሮች ይሰጠናል። ትምህርት መቼም የማያልቅ ነገር ቢሆንም ነገር ግን እያንዳንዱ ነገር ለመግባት ብቁ መሆን ያለብን ደረጃዎች አሉት። ከነዚህም ውስጥ አንዱ ትዳር ነው። እግዚአብሔር እያሳየን ያለው ነገር ማየት የምንችለው ከእርሱ ጋር ግንኙነት ሲኖረንና ለሚናገረን ነገር ዋጋ ስንሰጥ ነው። እግዚአብሔር ስለ ትዳር አጋራችን እያሳየን ያለው ነገር የእውነት ማየት ከፈለግን እነዚህን ሶስት ነገሮች ማድረግ ይኖርብናል። አንደኛው እግዚአብሔርን የማስደሰት እውነተኛ ፍላጎት መኖር ነው። ይህ ከሌለን በምንም አይነት ሁኔታ እግዚአብሔር ለእኛ ያዘጋጀውን ሰው ማየት አንችልም። አንዳንድ ጊዜ ውጤቱን ማየት ባለመቻላችን በእግዚአብሔር መንገድ ቅር ብንሰኝም፣ ነገር ግን እርሱን የማስደሰት ትክክለኛ ፍላጎት ካለን ቅሬታችን ወደ ኋላ ጥለን ለእርሱ መታዘዝ እንችላለን። ይህንን ስናደርግ ልባችንን ለእርሱ አሳልፈን በመስጠታችን ነገሮች የበለጠ ቀላል ይሆኑልናል። ሁለተኛው መጸለይ ነው። ከእርሱ ጋር መነጋገር ካልቻልን እግዚአብሔር እያሳየን ያለውን ነገር ማየት አንችልምና እያሳየን ስላለው ነገር ልንጠይቀው ይገባል። ይህ እጅግ አስፈላጊ ነውና የበለጠ አጥርተን እናይ ዘንድም ዓይናችንን እንዲያበራ ልንማልድ ይገባናል። ሶስተኛው የእግዚአብሔርን ቃል ማጥናት ነው። ይህም ከየትኛው መንገድ የበለጠ እግዚአብሔር እያሳየን ያለውን ነገር የምናይበት መንገድ ነው። እግዚአብሔር በቃል ውስጥ የሚናገረን ሲሆን ቃሉን ገልጠን ልናነብ ካልወደድንም እግዚአብሔር ሊያሳየን ያለውን ነገር ለማየት ዝግጁ ልንሆን አንችልም። ከእግዚአብሔር ጋር ስንራመድ እጅግ የተባረከና ውብ የሆነ ትዳር ይኖረናል። እናም ይህንን የሚሰጠንን ትእዛዝ በማክበር ላይ ይመሰረታል። ይህንን ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ ለወዳጆቻችሁ ደግሞ ማጋራትን አይርሱ። አመሰግናለሁ። እግዚአብሔር ይባርካችሁ።